አሁንስ በጣም በዛ።
ቆይ ምን ሆናችሁ ነው?
በጠዋቱ ቀስቅሳ የሆነ ቦታ ልውሰድ አለችኝ። ከዛ በኋላ የት ብትወስደኝ ጥሩ ነው?
እና የት ወሰደች?
ለእርግብ ቤት ካልገዛውላት ብላ የሆነ አዲስ ትልቅ ግቢ ውስጥ ከደላላ ጋር ይዛኛ ትሄድ መሰለ። ኧረ አሁንስ ማበዴ ነው።
ምን ሆናችሁ ነው?
እንዴ? ቆይ ምን ሆና ነው እንደዚህ መረጋጋት ያቃታት?
እማዬን ታውቃት የለ የሆነ ነገር ካሰበች እኮ እንደዛ ናት።
እማዬ ምን እያልሽ ነው?
ይኸውልሽ ገንዘብ ተርፎሽ ከሆነ ለዚች ለወጠጤ ሳይሆን በየመንገዱ ስንት ድሃ አለ፣ ለእነሱ ብትሰጫቸው አይሻልም እንዴ? ያጸድቅሻል እኮ።
እማዬ
አትጩሂብኝ እባክሽ። ለዚች ለወፍ ዘራሽ እንኳን ቤት ገዝተሽ ለመስጠት ከቤት እንዴት አድርጌ መንጥሬ እንደማወጣት እያሰብኩ ነው ያለሁት። ጭራሽ ቤት ልገዥለት።
ነገር እየፈጠራችሁ ሀሳቤን ለመለወጥ አትሞክሩ።
እማዬ የሌለ ነገር አይደለም። ነገሩ እንዴት እንደሆነ ባላቅም ፎቶን እንዳዩት እርግጠኛ ነኝ።
እሺ አያችሁት እንበል። መስቀል እኮ ያን ያህል ውድ አይደለም። ሀናም በአጋጣሚ ሊኖራት ይችላል።
እንደሱ ብለን እንዳናስብማ ሀና የነበራት መስቀል ጠፍቷል እና ከሰላም ስልክ ላይ ስለምን ፎቶ ጠፋ?
ምናሴ ተወኝ እባክህ። እናንተ እንደፈለጋችሁ ማሰብ ትችላላችሁ። እኔ ግን በስንት እንባ የመለስኳትን ልጄን እየጠረጠርኩ ደስታዬን ማጣት አልፈልግም። በቃ
እማዬ ተረጋጊ በቃ።
ምን ሀና ይሄን ያህል ተጎድታለች እንዴ?
እንዴ በጣም ደክመዋል እኮ።
ወይኔ እናቴ ሀና ጉድ ሆነሻል በይኛ።
እማዬ ተረጋጊ በቃ፣ ምንም አትሆንም። ሀና ምንድን ነው ማድረግ ያለብን?
እትዬ ሐኪም ቤት ካልወሰድናቸው ያመልጡ ነው።
ሀንዬ በጣም ነው እንዴት አመመችው?
እንዴ ምናሴ ያያቸው ያሉም እኮ።
ድንብላል አሁን እሺ፣ እዚህ ውስጥ ዕቃ አይተሽ ነበር?
ምን አይነት ዕቃ?
እኔ ምን አቅልሻለሁ
እንዴ? እና ምን አይነት ዕቃ እንደሆነ ሳትነግሪኝ እኔ በምን አውቃለሁ?
እሺ፣ ከአንቺ ውጭ እዚህ kitchen ውስጥ የገባ ሰው ነበረ?
ሰራተኛዋ እኔ ነኝ። ከኔ ሌላ እዚህ ቤት ማን ይገባል?
እኔኑ መልሰሽ ትጠይቂኛለሽ እንዴ? ምንም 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 አላየሽም?
አቦዬ ድፍት ያርጉኝ። እኔ ምንም አላየሁም።
ቆይ ቤተሰብ ኖላዊ ወዴት እየሄደ ነው? እኔ ብቻ ነኝ? ቆይ የእርግብ መጨረሻ እንደዚህ ይናፍቀኝ? ቤተሰብ እኔ ብቻ ነኝ ያቺ ልጅ ስትጋለጥ እኔ ለማየት ይናፍቀኝ? እቺ ሌሎቹ እንደውም ይቆይ፣ ባዩሽም ትቆይ፣ ቤተሰብ ባዩሽም ትቆይ፣ መጋለጡ አይቀርም፣ እውነቱ መውጣቱ አይቀርም። አያትየው ህይወት በዛሬው ክፍል ላይ እንዳየነው ህይወቷ ይትረፍ እንጂ አያትየው አትሙት እንጂ ቤተሰብ እውነቱ መውጣቱ አይቀርም። እኔ በፊትም እያወሩ ነበር። ወይዘሮ አስቴር አያትየው እዛ ቤት ከመጣች አሁን የሆነ ፍንጮችን እንግዲህ ሰላም ምናሴ መስፍንም እንግዲህ አንዳንድ ፍንጮችን አግኝተዋል እየተሯሯጡ። በዛሬው ክፍል ላይ እንግዲህ መስፍንን አይታችኋል። ሜላት ለእርግብ ቤት ልገዛላት ምናምን ሄዳ ሊበላት ነበር። ቤተሰብ ሰውየው ሊያብድ ነበር። ምክንያቱም ሜላት እያደረገች ያለችው ነገር በጣም ነው የሚያናደው። እንኳን እሱ እኔ እኮ አንዳንዴ ድራማ መሆኑን እረሳለሁ። በጣም ስሜት እያደረገ ቤተሰብ ቆይ እኔ ብቻ እንደዚህ እያበሸቀኝ በየክፍሉ እያየሁ ያለሁት እንዲህ እርግብ እያበሸቀችኝ ያቺ እዛ ቤት እየሆነ ያለው ነገር ሙሉ እያበሸቀኝ እያየ ያለሁት እኔ ብቻ ነኝ። ቤተሰብ እስቲ እውነቱ ይናፈቃችሁ፣ የእርግብ መጨረሻ ይናፈቃችሁ፣ እዛ ቤት ያሉት መሰሪዎች እንዲጋለጡ የምትፈልጉ እስቲ ቪዲዮን like እያደረጋችሁ ቤተሰብ እስቲ ሀሳቦቻችሁን ደግሞ comment section ላይ ጻፉልኝ። የእውነት እስቲ ኖላዊ ድራማን የሚከታተል ሰው ቤተሰብ የእውነት እስቲ ሀሳቦቻችሁ ባዩሽም ሆነ ያች እርግብ ሌሎችም እዛ ድራማ ላይ ያሉት ያች የተምቻ አጎት ተብዬው እንግዲህ እሱ ስለሱ አውርቻለሁ። ሰውየው የባዩሽ ሰራተኛ እንደሆነ የሰለላቸው እንደሆነ እያንዳንዱ ነገር እንግዲህ አገጣጥሜ ነግሬያቸዋለሁ ቤተሰብ። በዚህ ክፍልም በደንብ ነግራቸዋለሁ ቤተሰብ እና እሱም ይጋለጥ ባዩሽም እርግብም ትጋለጥ የምትሉ እስቲ ቪዲዮን like እያደረጋችሁ የምር እስቲ ፍቅራችሁን ድምጻችሁን አሳዩ ቤተሰብ። ሰላም እንዴት ቆያችሁልኝ? በያላችሁበት በዓለም ዙሪያ ሁሉ ሰላማችሁ እንደ ምድር አሸዋ ብዝት ይበል። ኖላዊ እንግዲህ ቀጣዩ ክፍል በጣም በጥራት እየተሰራ ነው። ሁሌ እንደምላችሁ ከእናንተ የሚጠበቀው ይህን channel subscribe እያደረጋችሁ ቪዲዮን ለብዙ ሰው እንዲደርስ share እያደረጋችሁ ብቻ ጠብቁ። ድራማን የሚወዱ ሰው ሁሌ እንደምላችሁ በተለይ ኖላዊን የሚያይ ሰው ይህን channel subscribe ያላረገ ሰው የምር ድራማን አይከታተልም። ቤተሰብ ምንም ነው ድራማ አይከታተልም። ድራማ በተለይ እኔ በዚህ ቻናል ላይ ማድረጋቸው ነገሮች እንግዲህ በየቪዲዮ እያወራሁ ነበር። አዳዲስ ድራማዎች ልክ እንደተለቀቁ እንደነ ኖላዊ በጣም ምርጥ ምርጥ ድራማዎች እየተሰሩ ያሉ አሉ። ቀድሞ የሚደርሰው እኔ ጋር ነው። እኔ እናንተ አደርሳችኋለሁ። ይህን channel subscribe ስላደረጋችሁ በጣም የምትዝናኑት የምትማሩት ነገር አለ።
እንግዲህ ቤተሰብ like፣ share፣ subscribe ያላደረጋችሁ ጣጣ አድርጉት። ከእናንተ አይቅር፣ በጣም ብዙ ነገር ትጠቀማላችሁ። እንግዲህ ቤተሰብ እኔ በጣም በጣም እየገረመኝ ያለው ነገር ምንድን ነው? በየክፍሎቹ እያየን ያለነው ነገር በጣም ማንጠብቀው አይነት ነገር። እኔ በእርግጥ በዛሬው ክፍል ላይ አያትየው ስለመጣች በጣም ደስ ብሎኝ ነበር። ልክ ድራማው ሲጀምር አያትየውን ልክ እንዳየው ነበር በቃ የሆነ ነገር ይፈጠራል ብዬ መጠበቅ የጀመርኩት። በቃ አያትየውን ልክ እንዳየው የሆነ ነገር እንደሚፈጠር expect ማድረግ ጀመርኩ። ነገር ግን ያቺ እርግብ ተብዬዋ የእሷን ህይወት ገባችኋ። እቺ ልጅ እስካሁን እዛ ቤት ምናሴም ሰላምም ሆነ ሌሎቹ ብዙ ነገር እያደረጉባት ነበር፣ እያወሩባት ነበር ከመስፍን ጀምሮ። አንድ ቀን ግን እንደዚህ ህይወታቸውን ልታጠፋ አላሰበችም ነበር። አሁንም ቢሆን የአያትየውን ህይወት ለማጥፋት ያሰበችው ለምንድን ነው ቤተሰብ? አያትየው የሆነ ነገር ትፈጥራለች፣ እንደ ሌሎቹ አይደለችም። ይህን ደግሞ እኔ በየቪዲዮ እያወራው ነበር፣ አያትየው ትምጣ እያልኩ እያወራው እየጮኩ ነበር ቤተሰብ። እንዲህ እኔ እኮ እውነት እያየው ያለ ነው የሚመስለኝ ቤተሰብ። አንዳንዴ የምር ኖላዊ ድራማ እንደዚህ እኔ ብዙ ድራማዎችን react አድርጌያለሁ፣ ብዙ ድራማዎቹ እንደዚህ ሰርቻለሁ። ግን እንደ ኖላዊ ድራማ በጣም emotional እያደረገኝ እያየው የጨረስኩት ድራማ የለም ቤተሰብ። በየክፍሉ ማትጠብቁትን ነገር ነው የምታዩት። በቃ ምንም የማይጠበቅ ነገር ነው የምናየው በየክፍሉ ኖላዊ ድራማ ላይ ምን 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 ሊካሄድ እንደሚችል ራሱ መገመት እኔ በጣም ከባዱ እና እቺ አያትየው የሆነ ነገር ስለምትፈጠር ነው ቀድማ አሁን ልትመርዛት። እንግዲህ አይታችኋል። እንደገና አልነግራችሁ ስኳር አያትየውን ያማ ወይዘሮ አስቴርን ስኳር እንደሚያማት ስለምታውቅ ከሱ ጋር የሚቃረን አይነት መድኃኒት ሰጥታ ህይወቷ እንዲጠፋ ምናምን ነገር ሀሳቡ ቤተሰብ። አሁንም ቢሆን የምር እናንተ እስቲ ምንድን ነው ሀሳቦቻችሁ? አያትየው ትሙትና እውነቱ ተደፍኖ ይቅር ነው የምትሉት? ምክንያቱም አያትየው ከሞተች እዛ ድራማ ላይ ምንም እውነት ሊወጣ አይችልም። ቢወጣም በጣም ነው የሚያዝገን። በጣም ብዙ ክፍል ልንጠብቅ ነው ያለ ነው ቤተሰብ፣ በጣም ብዙ ልንጠብቅ ነው ያለ ነው። አያትየው ህይወቷ አለፈ ማለት በግልጽ አማርኛ ልንገራችሁ። ምክንያቱም የሆነ ነገር ልፈጥር የምትችለው እዛ ቤት አያትየው ብቻ ነች። እኔ እያወራው ነበር ከክፍል 65 ጀምሮ ልክ አያትየው እንደሄደች እንግዲህ አያትየው ክፍል 62 61 አካባቢ ነበር ከዛ ቤት ሄደችው። እሷ ከሄደች ጀምሮ እንግዲህ እዛ ቤት ሲላላጡ ነው። ካወሩም እንደዚህ push አድርጎ በ pressure የሚያወራ ሰው የለም እዛ ቤት ቤተሰብ። ማን ነው እስቲ እንደ አያትየው እውነቱ እንዲወጣ እንደዚህ የሚታገል? ልክ እንደመጣች እኮ ነው ዛሬ ስንት ነገር ነው እርግብ ራሷ ይሄ አስተሳሰቧ ራሱ እንዲመታ ላይ የምታወራው ነገር እንድታጣ እኮ ነው ያደረገቻት። ቤት እንዳ እኔ ሜላት እኮ ሜላት ቤተሰብ እያደረገች ያለችው ነገር በጣም ነው የሚያበሽቀው። በእርግጥ ሜላት እዚህ ጋር እኔ እንደ ራሴ ሁለት ሀሳብ ነው ያለኝ። ሜላት እዚህ ጋር እርግብን እየፈተነቻትም ሊሆን ይችላል፣ ወይም ከልቧ እሷን አምና ለእሷ እያደረገችም ሊሆን ይችላል። ቤተሰብ ከሁለት አንዱ ነው ሜላት አሁን በዚህ ሰዓት እያደረገች ያለችው። እኔ ሜላት የእርግብን ልጅነት አምናለች ወደሚል like ይሄ አላው ወደሱ እኔ 100% ላወራ አልችልም። እንደዛ ሜላት እንደዚህ የእርግብን ልጅነት አምናለች ብዬ ላወራ አልችልም። ምክንያቱም ሜላት እንግዲህ በዚህ በኩል በአንድ በኩል በጣም ተጠራጣሪ እንደሆነች እና በዛ በትላንትናው ክፍል ላይ በጣም ብዙ ነገር አውርቻለሁ። ሜላት እንዴት እንደዚህ እየፈተነቻት እንደሆነ ነገሩ እንዴት እየተገጣጠመ እንደሆነ እንግዲህ በደንብ አውርቻለሁ። የትናንትናውን ቪዲዮ ያላያችሁ ገብታችሁ ማየት ትችላላችሁ። ክፍል 76 እንግዲህ 75 እና ሜላት አሁንም ቢሆን ቤተሰብ እያደረገች ያለችው ነገር እውነቱ እንዳይወጣ በጣም ብዙ ጥረት እያደረገች እንግዲህ ስለ ተምቹ ስለ ሌሎቹ ስለ ኖላዊ አናወራም። እነሱ እዛ ተጠምደዋል በአጎትዮ አጎትየው የሆነ ደረጃ ላይ እንዳይደርሱ እዛ ይዘዋቸዋል። በቃ ተምቹን እንግዲህ ቀድሞ ከእርግብ ፍቅር እንዲይዘው አድርጓል። እርግብ እኮ ጭራሽ ነው ማትወደው ልጁ እንዲህ ምንም እኮ ነው እንዴት ላይ ልጁ ምኗም አይደለም ቤተሰብ ተምቹ እንደሚወዳት አትወደውም። እርግብ እንኳን ሌላው ሰውን ራሷን ማትወድ አይነት ሰው ነች። ጥቅም ከተገኘ የገዛ እግሯን ቆርጣ ሁላ የምትሰጥ አይነት ሰው ነች። በግልጽ አማርኛ ልንገራችሁ፣ ምን አለፋችሁ ልጅቷ ምንም ነገር ከማድረግ ወደኋላ ምትል አይነት ሰው አይደለችም። የሆነ ጥቅም ካለ፣ የሆነ የምታገኘው ነገር ካለ፣ ገባችኋ? እኔ በጣም በጣም የምር ቤተሰብ እና እቺ ልጅ ከዚች ልጅ ተምቹ ፍቅር ይዟ ተምቹ ምንም እዚህ ጋር ተምቹ እንግዲህ ብዙ እውነት ነበር የያዘው። መስቀሉን የሰረቀው እሱ ፎቶች ገባችኋ? እዚህ ጋር በጣም ብዙ ነገር ነው የያዘው። So ቀድሞ ምንድን ነው ያደረገው አጎትየው? ተምቹ እንዲጠመድ አደረገ። ተምቹ እንዲያወራ አደረገ። በቃ ፍቅር የያዘው ለልጅቷ አሁን መወሰን አልቻለም። Even እዚህ ጋር እንኳን ስለ ሀና ቀርቶ ስለ አሴርም በዚህ ከዚህ አቁማችሁ አሴርና እርግብን ብትሉ መወሰን የማይችልበት አይነት ደረጃ ነው ያለ። ምረጥ ብትሉት እዚህ ጋር አቁማችሁ ተምቹ ልም ያለ ፍቅር ይዞታል ከእርግብ። እሱን ተውት፣ እሱም ተጠምዷል። ኖላዊንም ቢሆን ከዛ ፖሊስ አጥምደዋል። አሴር ብቻ የሉም በቃ እዚህ ጋር ሀናን ደግሞ ወይኔ ቤት ሀናን እዚህ ጋር ማነች? እርግብ እንግዲህ እያስመሰለች እንግዲህ በጣም አስመሳይ ነች እርግብን እንደምታውቁት ቤት እርግብ እያስመሰለች ሀና እዛ አጥምዳለች። ሀና እንዳታወራ ምንም ነገር እንዳትል ምናምን ነገር እዛ አጥምዳታለች። ገባችኋ? በቃ አጥምዳታለች እዛ እርግብን። እርግብ አሁን እዚህ ምንም ሀና ምንም ማድረግ አትችልም። እርግብን እያመነቻት እንግዲህ እሱንም በክፍል 74 ላይ እንደገና አልነግራችሁ እርግብ ሀና የእሷ ልጅ እንደሆነች እሷ የእሷ ልጅ እንዳልሆነች ሀና የሜላት ልጅ እንዳልሆነች በግልጽ ከራሷ አፍ ሜላትም እንግዲህ እንደዚህ 100% እርግጠኛ እየሆነች የመጣችው ያን ነገር ከሰማች በኋላ በትናንትናው ክፍል ላይ እንግዲህ ሁላችንም ደስ ብሎናል። እዚህ ጋር የሀና አድናቂዎች እውነቱ እንዲወጣ እየጠበቀን ያለን የኖላዊ ድራማ አድናቂዎች እንግዲህ ሜላት ትንሽም ቢሆን እውነቱ እንዲወጣ ላይ ገባችኋ? ትንሽም ቢሆን ሜላት የሀናን ልጅነት እያመነች ስለሆነ በጣም ደስ ብሎን ነበር። ገባችኋ? በጣም ደስ ብሎን ነበር ትንሽም ቢሆን ስላወራች። ነገር ግን እዛ ላይ ሀሳብ እንድትቀይር እንደዚህ እንዳታስብ እያደረገች ያለችው ሀኒቾ ነች። እሱም ደግሞ እንዲሆን ያደረገችው እርግብ ነች። እርግብ የይዋ እንደሆነች እያስመሰለች ነው ሀኒቾ። ሀና እንግዲህ በጣም ምስኪን ነች። ሀናም በጣም ምስኪን ነች። ምንም ነገር ይሄ ሰው ላይ ክፋትን ማሰብ የማትችል፣ በምንም አይነት መንገድ ሰውን መጉዳት የማታስብ። እኔም እዚህ ጋር ማንም ሰው ማንንም እንዲጎዳ እየጠበቅኩ አይደለም። ገባችኋል? Or እንዲጎዳ እየደገፍኩ አይደለም። ነገር ግን እንደዚህ በጥቅማችሁ ሲመጣ እንደዚህ ሰው ህይወታችሁ እንደዚህ ሰርቆ እንደዚህ እየኖረ እንዴት ነው ይሄን ያህል? እኔ ቤተሰብ አሁን አሁን እኮ በጣም ቃላት እያጣሁ ነው። ምን ማውራት እንዳለብኝ እንዴት ማለት እንዳለብኝ በጣም ቃላት እያጣሁ ነው ቤተሰብ። እናንተም እስቲ እንዴት አያችሁ የዛሬውን ክፍል? የምር ይህ የራሳችሁን እስቲ ሀሳብ comment section ላይ ጻፉልኝ ቤተሰብ። የዛሬውን ክፍል እንዴት አያችሁ? እስቲ comment section ላይ ሀሳቦቻችሁ ጻፉ። እኔ ከሞላ ጎደል በጣም አሪፍ ነው። አያትዮ መምጣቷ አሁንም ቢሆን የአያትዮ ህይወት ካልጠፋ ቀጣይ እሷ ልፈጠር የምትችለው ከባድ ነገር አለ፣ ከባድ ነገር አለ። የአያትዮ መምጣት በጣም አንደኛ ሆኖ እያለ ነገር ግን የእርግብ ግን ትንሽም ቢሆን ልጅቷ ከዛ ቤት እንደውም እኔ እንጃ እንዴት መሆን እንዳለበት ሁላ መገመት አልችልም። እኔ ሌሎች ድራሞች ቀጣይ ሊፈጠሩ የሚችሉትን ነገር ከዚሁ አንጻር መገመት ምናምን ማውራት አልችልም። ይህን ግን ምንም ቢስ የምር እንደ ኖላዊ ድራማ እኔ በጣም emotional ያደረገኝ ድራማ የለም። ከሞላ ጎደል የኛው ክፍል ቤተሰብ በጣም ሸጋ ቆንጆ ነበር፣ አሪፍ ነበር። እናንተም ተመችቷችኋል ብዬ አስባለሁ። በጣም ያዝናናል፣ ልብ የሚሰቅል አይነት ድራማ ነው። የእናንተም ሀሳብ መስማት ፈልጋለሁ። Comment section ላይ ጻፉልኝ። የእናንተ ነው። ይህን ቻናል እንግዲህ subscribe ያላደረጋችሁ ቤተሰብ እኔ በጣም ትገርሙኛላችሁ። ይህን channel subscribe ያላደረገ ሰው ዝም ብሎ እያየ ያለ ሰው በጣም የሚገርም። እዚህ ቻናል ላይ በጣም ብዙ ነገሮች አዝናኝ የሆኑ ነገሮች ወደፊትም ይሰራሉ። አሁንም እንግዲህ አዳዲስ ነገሮችን እዚህ ላይ እያወራን ነው። ቴሌግራም ቻናላችን እንግዲህ ተቀላቀሉ። በቀጣይ ክፍል እስከምንገናኝ በያላችሁበት በዓለም ዙሪያ ሁሉ ሰላማችሁ እንደ ምድር አሸዋ ብዝት ብዝት ይበል። ወዳችኋለሁ። ቻው።